ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን እያመሰገንኩ አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። ዕፀ ሕይወት ከሆስፒታሉ ነርሶች ውስጥ አንዷ ነች። ዘለግ ያለው ቁመናዋንና ቁንጅናዋን ያዩ ከነርስነት ይልቅ modeling ብትሞክር እንደሚሻላት በቀልድም በቁም ነገርም ብዙ ሰዎች ይመክሯታል። እሷ ግን በቁንጅናዬ ሳይሆን በጭንቅላቴ ነው መኖር የምፈልገው የሚል አቋም አላት። በስራ ቦታ ከታችኛው እስከ ላይኛው ሰዎች ዓይን ያርፍባታል። በምትኖርበት ሰፈርም ከናጠጡ ሀብታም ወንዶች በትምህርታቸው ጥሩ ቦታ እስከደረሱት ብዙዎቹ ይከተሏታል። እሷ ግን ለማንም ግድ የላትም። ዮናስ በሆስፒታሉ ወጣት ዶክተር ነው። ዕፀ ሕይወት ጠዋት ላይ የህመምተኞች ጉብኝት ጊዜ ተራዋ ከሱ ጋር የገጠመ ቀን በአግራሞት ትመለከቷለች። ዮናስ ዓለምን ሁሉ ረስቶ ሕይወቱን ለሕክምና የሰጠ ሰው ነው። ውበት የራሱ ኃይል አለው። ዕፀ ሕይወት ፊት ቆሞ ዓይኑን የማይሰብር የለም። ለዮናስ ግን ዕፀ ሕይወት ከሙያተኛነቷ ውጪ ምኗም ትዝ ብሎት አያውቅም። ከእሱ ጋር ስትመደብ ከአንዲት ነጠላ ሰላምታ ውጪ ማውራት አይወድም። መልእክቱ ሁሌም አጭርና ግልጽ ነው። በጣም ካለፈ አልፎ ሁለቱ የሌሊት ተረኛ ሆነው ይገናኛሉ። ጠዋት ላይ እሷ ለመተኛት ወደ ቤቷ ስትጣደፍ፣ ዮናስ ግን ሌሊቱን ሙሉ ቆሞ አድሮ የማሰማሪያ ቁሳቁሶቹን ይዞ ወደ ተማሪዎቹ ጋር ይሄዳል። ጽናቱና ኃይሉ ይገርማታል። ዮናስ ከማንም ጋር ብዙ አለማውራቱ እንደ ኩራት ቢወሰድበትም ዕፀ ሕይወት ግን ገፍታ ልታዋራው ትሞክር ነበር። በዚህም ትንሽ ትንሽ ሀሳቦችን መቀየር ጀመሩ። ዮናስ ገቢው አያሳስበውም። ከስራ ወጥቶ እንደ ማንኛውም ሰው ታክሲ ጠብቆ ወደ ቤቱ ይሄዳል። በዕፀ ሕይወት ግፊት ይበልጥ እየተግባቡ ሲመጡ አኗኗሩ እሱን ሳይሰማው እሷን ይከነከናት ጀመር። ሌሎቹ ዶክተሮች ካለቆቻቸው ጋር እየተመሳጠሩ አብዛኛውን ጊዜያቸውን ውጪ ላይ በግላቸው ስለሚሰሩ በሆስፒታሉ የሚገኙባት ሰዓት እጅግ አጭር ነች። አንዳንዶቹም ከነጭራሹ የግል ስራቸውን እያሳደዱ ወደ ሆስፒታሉ ዝር ማለት ያቆሙ ናቸው። ደሞዛቸው ግን አይቋረጥም። አንዳንዴ ዮናስ የረፍት ቀኑን ሳይቀር ሱስ ሆኖበት ሆስፒታል ውስጥ ሲዘዋወር ይገኛል። ወይ እንደ ሌሎቹ ከስራ ጊዜው ላይ እየሰረቀ ውጭ ላይ ሁለትና ሶስት ቦታ አይሰራም፣ አለዚያ ደግሞ በሆስፒታሉ የስራውን ያክል ተገቢውን ክፍያ አያገኝም። ይህም ከራሱ ከዮናስ ይልቅ ዕፀ ሕይወት ጉዳቱ ፍንትው ብሎ ታያት። ባላቸው ጥቂት መግባባት ወገንተኝነት ተሰማት። ቢያንስ ባለው ትርፍ ጊዜ የግል ሆስፒታሎች ላይ ስራ እንዲሰራ መከረችው። ዮናስ ግን ደሞዜንም ከምግብ ውጭ ብዙ እየተጠቀምኩበት ስላልሆነ ላበድርሽ እችላለሁ ብሎ ቀልዶ አለፋት። ዕፀ ሕይወት አንድ የተረዳችው ነገር ቢኖር ሰዎች በመጠኑ የገንዘብ ፍቅር ቢኖራቸው የበለጠ ስራ መስራት ይችላሉ። ዮናስ ለገንዘብ ካለው ዝቅተኛ ግምት የተነሳ ከሱ እኩል ትምህርት የጨረሱ ዶክተሮች ተቧድነው የግላቸውን ክሊኒክ ለመክፈት ትግል ላይ ናቸው። እሱ ግን በሚሰራው ስራ ከመመስገን ውጭ ምንም አይነት ማበረታቻ የለም። ዕፀ ሕይወት ሳይታወቃት ራሷን ስለ ዮናስ ስትጨነቅ ታገኘዋለች። ወደድኩሽ የሚላት ብዙ ነው። ሁሉም ማለት ይቻላል የውበቷ ምርኮኞች ናቸው። አብዛኞቹ ስራዋ ምን እንደሆነ እንኳን የሚያውቁ አይደሉም። ይከተሏታል። ለአንዱም ቢሆን አንዲት ደቂቃ ሰጥታ አታውቅም። በተቃራኒው ዮናስ በሙሉ አይኑ እንኳን አይቷት አያውቅም። የሚከተሏት ወንዶች ቁንጅናዋን ስለሚያረጋግጡላት በመጠኑ ኩራት ይሰማታል። ያቺ ኩራቷ ግን ዮናስ ፊት አትሰራም። ዮናስ ውጫዊም ሆነ ውስጣዊ ውበት ብሎ አስቦም ተመራምሮም አያውቅም። የእሱ ሀሳብ ሕክምና ነው። የእሱ ውበት ያለው ባልጋ መጥቶ በእግሩ የሚሄድ ታካሚ ላይ ነው። ዕፀ ሕይወትና ዮናስ ይበልጥ ሲግባቡ ከሚቀርቡት ሰዎች ሁሉ ዕፀ ሕይወት ለእሱ እንደምታደላ እያየ ሲመጣ ጓደኝነቷን ወደደው። ዝምድና የተቀላቀለበት ጓደኝነት ሆኖ ይሰማው ጀመር። ዕፀ ሕይወት ሳይታወቃት ዮናስ በሀሳቧ ደጋግሞ የሚመጣ ሰው ሆነ። በእግሩ መሄዱ አያሳስበውም። ተከራይቶ የሚኖርበት ቤት ያንሰኛል ብሎም አያስብም። አንዳንዴ ሕይወት ላይ ግድ የለሽ የሆነ መስሎ ይሰማታል። አንዳንዴ ስለ እሱ ባሰበችና በተጨነቀች ቁጥር በማያገባት ሁኔታው ያናድዳታል። በዚህም ከጊዜ ወደ ጊዜ ስለ ዮናስ የምታስበው ሀሳብ በውስጧ ሲያድግ እየተሰማት ነው። ቆይ ምን አግብቶኝ ነው ይህን ያህል ስለ እሱ የማስበው ብላ ልትተው ትሞክርና ተመልሳ ግን እሱኑ በውስጧ ታገኘዋለች። ያለ እሷ እንግዳ ስሜት ነው። ይባስ ብሎ ሰዎች ስለ ትዳር ሲያወሩ ስትሰማ ዮናስ ቀድሞ ትዝ ይላት ጀመር። ስለ ወደፊቱ ስራዋም ካሰበች ሲሰሩ የሚታያት ከዮናስ ጋር ነው። እናም ወደ ዮናስ የሚገፋት የተለየ ጠንካራ ስሜት እያየለባት ሄደ። ብሩክ ከሚከተሏት ሰዎች ውስጥ አንዱ ነው። አብዛኞቹ ደክሟቸው አለዛም ተስፋ በመቁረጥ ሲሰላቹ፣ እሱ ግን እንደማይሆን እየነገረችውም እንኳን ሲከተላት አንድ ዓመት ሊሞላው ነው። አንድ ሰፈር መሆናቸው መውጫ መግቢያዋን እንዲያውቅ ሆኗል። በሙያው የታወቀ architecture ነው። ዕፀ ሕይወት አይኑ ውስጥ ከገባችበት ጊዜ ጀምሮ መከተሉን አላቆመም። መጀመሪያ አካባቢ አጋጣሚ በሚመስል መልኩ ወደ ስራ ለመሄድ ከቤት ስትወጣ አንድ ሁለቴ አግኝቷት እስከምትሰራበት ሆስፒታል ድረስ በመኪናው ሸኝቷታል። ከዛ በኋላ ግን መውጫና መግቢያ ሰዓቷን አጥንቶ ድንገት ከኋላዋ ከተፍ እያለ ካልሸኘሁሽ ብሎ ድርቅ ይልባታል። አንዳንዴ አልላቀቅ ሲላት ትገባና ይሸኛታል። የተወሰነ ፊት ልትነሳው ሞከረች፣ የሚሆን አልሆነም። ቃል በቃል እባክህ አትከተለኝ ብትለውም አልሰማትም። ጭራሽ ቀጠለና የሰፈሯን ሶት በስራ መውጫዋ ሰዓት በር ላይ መኪናውን አቁሞ ይጠብቃት ጀመር። ከዚህ በፊት ዕፀ ሕይወት ብሩክ ጠዋት ሆስፒታሉ በር ላይ አውርዷት ሲሄድ ከአንድም ሁለት ሶስቴ በመታየቷ ባልደረቦቿ ፍቅረኛዋ እንደሆነ አድርገው ወስዶታል። ዕፀ ሕይወት ከብሩክ ጋር ያላትን ነገር እንዳይከተላት ለማድረግ እሱን ለማባበል በሞከረች ቁጥር ነገሮች ወደማትወጣው ችግር እያመሩ እንደሆነ ተረዳች። ብሩክ አይሆንም ስትለው ይበልጥ እየባሰበት ነው። አንድ ቀን ከቤት ወጥታ ታክሲ መሳፈሪያው ጋር ከመድረሷ በፊት ዝናብ ማካፋት ጀመረ። እንደተለመደው ብሩክ ከኋላዋ መጣ። አንቺን ስሸኝሽ እኮ እኔን ነው ደስ ብሎኝ የምውለው፣ እባክሽ ነይ ግቢ አላት። የዛን ቀን ገባችና ከዚህ በኋላ እንዳያስቸግራት ለመጨረሻ ጊዜ በማሳሰቢያም በልመናም ጭምር እየነገረችው ሆስፒታል ደረሱ። ከመኪናው ስትወርድ ዮናስ ደግሞ ቦርሳውን አንግቶ ሊገባ ሲል በር ላይ ተገናኙ። ዮናስ ከመኪናው ላይ ስትወርድ አይቷታል። በእርግጥ ሲያት ይሄ የመጀመሪያው አይደለም። ብሩክ መኪናውን ሳያንቀሳቅስ ለሰከንዶች ሲመለከታት ዮናስ አይቶታል። ዮናስ ከብሩክ እይታ ለራሱ አንድ የሆነ ነገር የተረዳ መሰለው። ዕፀ ሕይወት ዮናስን አቅፋ ሰላም ስትለው ብሩክ አሁንም መኪና ውስጥ ሆኖ እያያት ነው። ከዮናስ ጋር እያወሩ ወደ ሆስፒታል ገቡ። ዕፀ ሕይወት በማግስቱም ጠዋት ልክ ከግቢያቸው ወጥታ ትንሽ እንደተጓዘች ብሩክ መኪናውን አስጠጋላትና ከወትሮ ይልቅ ቁጣ በሚመስል መልኩ ነይ ግቢና እናውራ አላት። ዕፀ ሕይወት በብሽቀት መንገዷን ቀጠለች። ብሩክ ድንገት ከመኪና ወጥቶ እንድታናግሪኝ እፈልጋለሁ ብሎ ፊቷ ቆመ። የዛን ቀን ዕፀ ሕይወት ለመጀመሪያ ጊዜ ፍርሃት ተሰማት። እጆቹን እያወራጨ ቆይ እንዳብድ ነው ምኞትሽ ሲል ጮኸባት። በመንገዱ የሚተላለፉ ሰዎች ዞር ዞር እያሉ ተመለከቷቸው። ብሩክ ንግግሩን ቀጠለ። ለምንድነው ችግር የማይገባሽ? ለምንድነው የማትረጅኝ? አላት። ሰዎች መጨረሻቸውን ለማየት አንዳንድ እያሉ መሰባሰብ ጀመሩ። የሰውን ዓይን የፈራችው ዕፀ ሕይወት ሳትወድ በግዷ ጥጋቸውን ይዘው ማውራት ጀመሩ። ቆይ ምን አርግ እያልከኝ እንደሆነ እየገባኝ አይደለም አለችው። እንድናወራ ነው የጠየቅኩሽ አላት። ከዚህ በፊት ደጋግሜ ነግሬያለሁ፣ እድሜ ልካችንን ነው እንዲህ የምናወራው አለችው በብስጭት። ይህኔ ቆም ቆም ብሎ ሲያቸው የነበረው ሰው ወደ የፊናው መሄድ ጀመረ። ቆይ አልገባትም ብለን የምታስበው አለችው፣ የምትናገረው እየጠፋባት። ቢገባሽማ ኖሮ አንድ ዓመት ሙሉ የለመንኩሽና የተከተልኩሽ በቂ ነበር አላት። ይሄ ስሜት እንጂ የመለመንና የመከተል ጉዳይ አይደለም አለችው። ዛሬ በተለየ እንድታደምጠኝ እፈልጋለሁ። እንደ አዲስ ሆነ ስማኝ። ይህን ያህል ጊዜ ላስረዳ የሞከርኩት ነገሮች ይረግባሉ ብዬ ነበር። እኔ ጋር ስሜቱ ቢኖር ኖሮ አንተም ይህን ያህል መልፋት አይጠበቅብህም ነበር። ግን አልሆነም። ይሄ ደግሞ የኔም ያንተም ችግር አይደለም። በቃ አልሆነም ነው። ስለዚህም ጊዜን በእኔ ላይ አታቃጥል። ሌላው ደግሞ እባክህ ሁሌም አብረኝ እየሆንክና እየተከተልከኝ ሰዎች ላይ የተሳሳተ እሳቤ እንዲፈጠር አታድርግ። እኔም የራሴ እንዲሆንልኝ የምፈልገው ሀሳብ አለኝ። አሁን የምነግርህ ማሳሰቢያም ጭምር ነው። ነገሮች ከዚህ በላይ እንዲሆኑ አልፈልግም። ተረድተኛል አይደል አለችው። ብሩክ ግን አሁንም እኔ ያላንቺ አልችልም አላት። እያልኩ ያለሁት ነገር እንደገባ ተስፋ አድርጋለሁ። አሁን ስራ እየረፈደብኝ ነው። መልካም ቀን ብላው ሄደች። ዕፀ ሕይወት ታክሲ ተሳፍራ ስትሄድ ብሩክ የተሳፈረችውን ታክሲ መከተል ጀመረ። በር ላይ ጠብቀኝ ብላ ለዮናስ መልእክት በጻፈችለት መሰረት ቆሞ እየጠበቃት አገኘችው። ዕፀ ሕይወት ጥቂት ሜትሮችን በእግሯ ስትጓዝ ብሩክ እየተከተላት ነበር። እሷ ግን አላየችውም። ዕፀ ሕይወት ብሩክ እንደተከተላት ያየችው ዮናስን ስታገኘው ነበር። ብሩክ የመኪናውን መሪ በቡጢ ነርቶ ድንገት ዞሮ ሲሄድ ዮናስ አስተውሎታል። ከዚህ በፊት ዮናስ ዕፀ ሕይወት ጓደኛ ስላላት አልተከፋም። ነገር ግን አንድ የምታስብለትን ሰው ሌላ ሰው እንደሚጋራው ማወቁ ቅሬታ ፈጥሮበት ነበር። ያንን ይሁን ብሎ አልፏል። አሁን ግን የብሩክ ሁኔታ አላማረውም። ምናልባትም የጸባቸው መነሻ እንዳይሆን ስጋት አደረበት። ዕፀ ሕይወት ዮናስ እንደሚያስበው የሰውን ብትሆን ለሱ ያላት መልካምነት አልቀረበትም። ዮናስ ከዚህ በፊት ለመጀመሪያ ጊዜ ዕፀ ሕይወትን በልቡ አስቧት ያውቃል። ግን ብሩክን ፍቅረኛው አድርጎ ከተረዳበት ቀን አንስቶ ሐሳቡን ገና ከጅምሩ ከውስጡ አስወጥቷል። ከዛ ወዲህ የእሷ ለሱ ያላት መልካምነት በመልካምነት እንጂ በፍቅር መመለስ እንደማይችል ራሱን አሳመነ። ዕፀ ሕይወት የብሩክ ሁኔታ እያስጨነቃት ነው። ፈጽሞ ነጻነት እየተሰማት አይደለም። በሌላ በኩል ዮናስ የልቧን የሚረዳበት መንገድ ጠፍቷታል። ስላልተረዳት ደግሞ ያበሳጫታል። በዛው ሰሞን ከዮናስ ጋር ከስራ ሲወጡ ዮናስ አንድ ስልክ ተደወለለት። አንስቶ hello ሲል ከዛኛው በኩል የሚወራው ለዕፀ ሕይወት ይሰማት ነበር። ሲና ነኝ ዮኒ እንዴት ነህ አለች አንዲት ሴት። ዮናስ በስሟ ሊያስታውሳት ሰከንዶችን ወሰደበት። ከዛም ልጅቷ አላስታወስከኝም ሐዋሳ ዩኒቨርሲቲ አለችው። ወዲያው ትዝ አለችው። ዕፀ ሕይወት መላ ነገሯ ጆሮ ሆኖ እያዳመጠች ነው። ልጅቷ ከሰላምታዋ በኋላ አዲስ አበባ መምጣቷንና በቅርቡ እንደሚገናኙ ነግራው ስልኳ በቃ። ዕፀ ሕይወት ስጋት ሰተት ብሎ ወደ ውስጧ ሲገባ ታወቃት። ከዛ በኋላ ብዙም አላወራችም። ዮናስ ግን ሌላ ሌላ ነገር እያወራት መንገዳቸውን ቀጠሉ። ዕፀ ሕይወት እቤት ሄዳም አይምሮ አላርፋላት። የሲናና የዮናስ ግንኙነት ምን እንደሆነ ብዙ አሰበች። ሌላ አይነት ግንኙነት ቢኖራቸው እንዴት ስሟን እንኳን ቶሎ ማስታወስ ይቸገር ነበር ስትል ራሷን አጽናናች። ወዲያው ግን ተመልሳ እንደ አዲስ ወደ ሌላ ነገር አስባስ ቢሆን ስትል የራሷ ሀሳብ በድጋሚ አስደነገጣት። ብሩክ ሰፈር ውስጥ ፎቶዋን በኪሱ ይዞ ለቀረቡት ሁሉ ዕፀ ሕይወት ፍቅረኛው እንደሆነች ማስወራት ጀመረ። ቀጠለና ከዓመታት በፊት አብሮ የተማረው ታላቅ ወንድሟ ጋር እንደገና ጓደኝነታቸውን አድሶ ጓደኛ ሆነ። አንዳንዴም ጭራሽ እቤት እንደ መምጣት ያደርገው ጀመር። ዕፀ ሕይወት በጣም ተጨነቀች። እንዴት አድርጋ ከዚህ ሰው መገላገል እንዳለባት ግራ ገባት። ልቧም ህልሟም ሁሉ ነገሩ ያለው ዮናስ ጋር ነው። ከምንምና ከማንም በላይ ትወዷለች። ለሷ ከዮናስ ውጪ መኖር አይታያትም። ዮናስ በበኩሉ ለሷ ያላትን ማሰብ እንደ ደግነት ይቆጥረዋል። ከዛም ባለፈ በአንደበቷ ባትነግረውም እንደሱ ግንዛቤ ፍቅረኛ አላት። ከአንድም ሁለት ሶስቴ ብሩክ በመኪና ይዟት ሲመጣ አይቷል። ይህ ብቻም አይደለም፣ ብሩክ የዕፀ ሕይወት ፍቅረኛ የሚያስመስሉት ከሁኔታው የተረዳቸው ነገሮችም አሉ። እንደዛ እንደሚረዳት ግን ዕፀ ሕይወት አታውቅም። ሁለት ነገሮች ዕፀ ሕይወትን ሰላም እየነሷት ነው። የዮናስና ሲና አዲስ ግንኙነት እንዲሁም አሁንም የሚከታተላት ብሩክ። ዮናስና ሲና ተቀጣጥረው ከተገናኙ በኋላ አልፎ አልፎ በስራ መውጫ ሰዓት መደወሏን ቀጠለች። ወሬያቸው የሚያስጠረጥር ነገር ባይኖረውም ዕፀ ሕይወትን ግን ሰላም ነሳት። ሳይታወቃት ጸባዩ ይቀያይራል። አንዳንዴ ስለ ዮናስና ሲና በማሰብ ብቻ ስትብሰለሰል ትውላለች። አንዳንድ ቀን ደግሞ አብሯት የሚሰሩ ሌሎች ባልደረቦቿን ሁሉ ያኮረፈች ትመስላለች። አልፎ አልፎ ዮናስንም እንደ ከዚህ በፊቱ አብረው ከስራ መውጣት ሲኖርባቸው ትታው ትሄዳለች። ዮናስ ግን ልክ እንደ ቤተሰቡ አባል የዕፀ ሕይወት ብስጭትም ሆነ ኩርፊያ አያስደነግጠውም። አንድ ቀን ዕፀ ሕይወት በቀልድ አስመስላ ያቺ ልጅ ግን እንዴት ነው ሰዓት እየጠበቀች የምትደውልልህ አለችው። ይገርምሻል እኔ 7ኛ ዓመት እያለሁ እሷ 2ኛ ዓመት ተማሪ ነበረች። እዛ ሆስፒታል ነው የማውቃት። አይገርምም ከተመረቀች 2 ዓመት እንደሆናት አላቅም ነበር። ጊዜው እንዴት ይበራል አላት። ዕፀ ሕይወትም አዎ ጊዜው ይከንፋል አለችው ባጭሩ። ዮናስ ቀጠለና ስራ ወደ አዲስ አበባ እንደቀየረች ነገረችኝ አላት። ዕፀ ሕይወት ባንዴ ፊቷም ስሜቷም ተቀያየረ። ከዚህ በፊት የነበራት ስጋት በአንድ ደረጃ ከፍ ሲል ተሰማት። ከዛ በኋላ አስተያየትም ጥያቄም አልነበራትም። ልክ ከታክሲ ወርደው ሊለያዩ ሲሉ እና መቼ ልታገኛት ነው አለችው። እንዲህ ካለችው በኋላ ይህን ያህል ገፍታ ስለ እሷ መጠየቅ እንዳልነበረባት ታወቃት። ዮናስ ቀለል አድርጎ ባለፈው እኮ አገኘኋት አላት። ዕፀ ሕይወት መረበሿ ይበልጥ ጨመረ። ዮናስ የልቧን እስከሚረዳት ለምን ያህል ጊዜ እንደጠበቀችው አሰበችው። ስለሱ በማሰብ ያለ እንቅልፍ ያሳለፈቻቸውን ጊዜያት ቆጠረቻቸው። እሱን የማጣት ስጋት አደረባት። አብሬው እየዋልኩ ለምንድነው እኔ የማልታየው? ለምንድነው ሊረዳኝ ያልቻለው? እያለች መልስ የሌለው ጥያቄ ራሷን እየጠየቀች ወደ ቤት የሚወስዳትን መንገድ ተያያዘችው። በቀጣዩ ቀን ወደ ስራ ለመሄድ ከግቢያቸው ወጥታ ትንሽ በእግሯ እንደተጓዘች የመኪና ክላክስ ከሀሳቧ ባነናት። ወደ ኋላ ስትዞር መኪናው አጠገቧ ቆመ። ብሩክን ስታየው ንዴቷን መቆጣጠር አልቻለችም። እጁንና አንገቱን በመስኮት አውጥቶ ነይ ግቢ ልሸኝሽ አላት። ዕፀ ሕይወት በንዴት የምትናገረው እየጠፋባት ትሰማኛለህ አለችው። አዎ ሰማሻለሁ፣ ነይ ግቢና እናውራ አላት። ብሩክ በዛም ሳያበቃ ከመኪና ወርዶ በሩን እየከፈተላት እባክሽ ግቢ አላት። ዕፀ ሕይወት ግን እንደቆመች ስማኝ እያልኩ ነው ብላ አንባረቀችበት። ብሩክ በድንጋጤ ዝም ብሎ ተመለከታት። እኔ ካንተ ጋር አውርቼ ጨርሻለሁ። ይህን ያህል ጊዜ ለጨቀጨከኝ በማክበር ስመልስልህ ቆይቻለሁ። ከዚህ በላይ ግን ሕይወቴን እንድትበጠብጡ አልፈቅድልህም። በቃ ተወኝ ብያለሁ። እዛ ቤት ደግሞ ከዚህ በኋላ ድርሽ እንዳትል፣ ወንድሜንም ለምን እንደቀረብከው ስለማቅ ከቤተሰቤም እንድትርቅ አሳስብሃለሁ። አልሰማ የምትል ከሆነ ግን የማደርገውን እኔ ያውቃለሁ ብላው በፍጥነት መንገዷን ቀጠለች። ብሩክ መኪናዋን አስጓርቶ አልፏት ሄደ። ዕፀ ሕይወት ከዮናስ ጋር ስራ ቦታ ላይ ሲገናኙ በቀዘቀዘ ሰላምታ ተቀበለችው። ምነው ችግር አለ አላት። አይ የለም አለችው። ይኸው ባህሪዋ ለቀናት ቀጠለ። ዮናስ ዕፀ ሕይወት ለዛን ያህል ጊዜ ተቀይራበት ስለማታቅ እንግዳ ሆነበትና የሆንሽው ነገር አለ አላት። ኮስተር ብላ ምን የሆንኩ መስላለሁ አለችው። ሰሞኑን ግን ምን ሆነሻል? የምሬን ነው አላት። እኮ ይህን እንዴት አልከኝ እያልኩ ነው አለችው። ዮናስ የባለፈው የብሩክ ሁኔታ ትዝ አለውና እሺ ከጓደኛሽ ጋር ሰላም ናችሁ አይደል አላት። ሆዴ ባሳት ዕፀ ሕይወት ስለምን ጓደኛ ነው የምትለው አለችው። ማንሳት ከሌለብኝ ይቅርታ አላት። የምትናገረው ጠፍቶባት እንባዋ መውረድ ጀመረ። ዮናስ በዛ ሁኔታ አይቷት ስለማያውቅ ጥያቄ ፈጠረበት። ሊያረጋጋት እየሞከረ እሺ በዚህ ሁኔታ መስራት የለብሽም፣ ደቂቃዎችን እረፍት አድርጊ አላት። ምሳ ሰዓት ላይ ውጪ ላይ እጠብቅሃለሁ አለችው። ዮናስ ምሳ ሰዓት ላይ ጓደኞቹን ትቶ ዕፀ ሕይወት እየጠበቀችው ያለበት ቦታ ሄደ። ፊት ለፊቷ እየተቀመጠ እሺ አሁን ደህና ትመስያለሽ አላት። ዕፀ ሕይወት በቀጥታ ስለ እኔ የምታስበውን እንድትነግረኝ እፈልጋለሁ አለችው። ዮናስ ዛሬ ዕፀ ሕይወት የማያውቃት ሆናበታለች። ጥያቄሽ እኮ በራሱ ለእኔ ግልጽ አይደለም አላት። እስኪ እንዳልገባው ሰው አትሁን አለችው። ዮናስ ስለ ዕፀ ሕይወት የሚያውቅ የመሰለውና አሁን እየሆነ ያለው ተጋጨበት። ምን እንደሚላት ጠፍቶበት አንቺ ጥሩ ጓደኛዬ ነሽ፣ ይኸው ነው የሚሰማኝ አላት። በቃ ስትላየችው ቆይ እስኪ ያ ልጅ ፍቅረኛሽ አይደለም ሲል በተራው ጠየቃት። ማን ነው ፍቅረኛዋ ነው ብሎ የነገረህ አለችው። ማንም አላለኝም፣ እኔ የማስበው ግን እንደዛ ነው አላት። ዕፀ ሕይወት ስለ ብሩክ ስታስብ በመታከት በረጅሙ ተነፈሰችና እሱ ፍቅረኛዬ ሳይሆን ወደድኩሽ እያለ የሚከተለኝ የሰፈሬ ልጅ ነው አለችው። ከዚህ በፊት ካልሸኘሁሽ ብሎ ችክ ሲልብኝ ነገሮችን ቀለል አድርጌ ለመያዝ ስል እዚህ ድረስ ይሸኘኝ ነበር። አሁን ግን ስላወራንበት ጨርሰናል አለችው። ዮናስ እሺ ጥሩ አልመሰለኝም ነበር አላት። በሰማው አዲስ ነገር መገረም እየታየበት ዮናስ ለመጀመሪያ ጊዜ ብሩክ ጓደኛዋ ነው ብሎ ከማሰቡ በፊት ልቡ ላይ ተጀምሮ የነበረው የዕፀ ሕይወት ፍቅር በቅጽበት እንደገና ሲሰማው ታወቀው። ለጥቂት ደቂቃዎች በሁለቱ መሃል ዝምታ ሰፈነ። ከዛ ግን ዕፀ ሕይወት ሲና ደህና ነች አለችው። በመሃል አጠያየቋ ራሱን የቻለ ስጋት ይደመጥበት ነበር። ደህና ነች፣ እንደውም እሁድ ልደት ጠርታኛለች፣ አብረን ብንሄድ ደስ ይለኛል አላት። ዕፀ ሕይወት አሁንም ኮስተር ብላ የሕፃናት ካልሆነ ልደት ደስ አይለኝም አለችው። ታዲያ የልጇ ሁለተኛ ዓመት እኮ ነው አላት። ዕፀ ሕይወት ድንገት ወደ ቀልቧ እየተመለሰች ባለትዳር ነች አለችው። አዎ አላት። መረጋጋት እየታየባት እና እንደ ፍቅረኛ ቶሎ ቶሎ የሚያስደውላት ምንድን ነው አለችው። እሷ የምትሰራበት ሆስፒታል በትርፍ ጊዜ ብትሰራ ጥሩ ነው የምትለኝ አላት። እና ምን አልካት አለችው። አሁን ትምህርት ስለምጀምር እንደማይመቼ ነገርኳት አላት። ዮናስና ዕፀ ሕይወት ፍቅረኞች ሆኑ። ቆንጆዋን ነርስ ታታሪው ዶክተር በእጁ አስገባት ተብሎ የዮናስ ጀብዱ በሆስፒታሉ ተወራ። አብረው በሰሩባቸው ጊዜያት በደንብ ስለተዋወቁ ጊዜ አልወሰዱም። ተጋብተው አብረው መኖር ጀመሩ።